እሺ፣ ጠቅላይ ሚኒስትሩን በዚህ ደረጃ criticize ያደረጋችሁት አባቶች፣ አባት ተብዬዎች፣ የፕሪቶሪያው ስምምነት ሲጣስ፣ የፕሪቶሪያውን ስምምነት ጥሶ ጊዜያዊ አስተዳደሩን አፍርሶ ጌታቸው ረዳን ወደ አዲስ አበባ ሲልክ ህወሓት የሚባለው በደብረ ጽዮን የሚመራው የአሸባሪው ቡድን የት ነበራችሁ? Criticize አድርጋችኋል ወይ? የትግራይ ወጣቶች በቃን ከዚህ በኋላ ህወሓት ብለው ሲወጡ፣ የትግራይ ህዝብ አንገሽግሾኛል ጦርነት፣ ከዚህ በኋላ ልጆቼን ለጦርነት አልሰጥም ብሎ ሰላማዊ ሰልፍ ሲወጣ የት ነበራችሁ? ጌታቸው ረዳ የጊዜያዊ አስተዳደሩን ለቆ ወደ አዲስ አበባ ከመጣ በኋላ ጌታቸው ረዳን ደግፋችኋል ተብሎ ሲታሰሩ ሲገረፉ እስካሁን እየታሰሩ ያሉ ወጣቶችን ምን አድርጋችሁ አድናችኋቸዋል? ህወሓትን ተው ብላችሁ ወቅሳችኋል አንድ ቀን? እሺ እሱም ይቅር። ይሄ አሸባሪ ቡድን በፕሪቶሪያው ስምምነት መሰረት ለታደሰ ወረደ የተሰጠው 8 ነጥቦች አሉ እንዲያስፈጽም። ካሉት 8 ነጥቦች ውስጥ አንደኛው እንደ ፓርቲ ከውጪ ካለ ማንኛውም ሀገር ጋር ግንኙነት ማድረግ አይቻልም የሚል point አለው የፕሪቶሪያው ስምምነት። ይህንን የፕሪቶሪያ ስምምነት ጥሶ ከኤርትራ ጋር ከሻዕቢያ ጋር አብሬ ሁኜ የኢትዮጵያ መከላከያ ሰራዊት እወጋለሁ ብሎ እነ ደብረ ጽዮን ፊት ለፊት ሲናገሩ አቡነ ሰረቀ ብርሃን አልሰሙም? ይሄን የት ነበሩ እርስዎ? የትግራይ ሲኖዶስ የት ነበር ያኔ? አንድ ፓርቲ፣ የአንድ ክልል ፓርቲ ከውጭ ካለ ሀገር ጋር ያውም ኢትዮጵያ ጋር በጦርነት ከሚፈላለግ ከኢትዮጵያ ጠላት ከሆነ ሻዕቢያ ከሚባል ባንዳ ጋር ተመሳጥሬ አንድ ላይ ሆኜ ኢትዮጵያን እወጋለሁ ብሎ ከኤርትራ ጋር ግንኙነት ሲፈጥር ደብረ ጽዮን የት ነበሩ እርስዎ? ይሄ ነገር ትክክል አይደለም ብለው ተናግረዋል? አልተናገሩም። አባት አይደሉም የምለው ለዚህ ነው። እርስዎ የደብረ ጽዮን ተከታይ ወይም የህወሓት ማዕከላዊ ጽሕፈት ቤት አባል እንጂ የአንድ ቤተ ክርስቲያን አባት አይደሉም። እርስዎ